እና ተስፍሽ፣ እኔ በአንድ ቀን በ2 ቀን እንደዚህ የጠየቀችኝ በተደጋጋሚ ፀጉር ቤቷ ለ8 ወር ነው ለ7 ወር ያክል ሰርታበታለች። በዛን ወቅት ሙሉ ሲመላለሱ የነበሩ ሰዎች ከዚህ በላይ ገንዘብ በልታቸው ይሆናል በእርግጠኝነት። ለምን professional ሰራተኞች ናቸው። መቼም አንድ ቦታ ላይ ስትሄድ customer service ኡን አይተህ ነው የምትሄደው። ገባ? ጥሩ ልጆች ናቸው፣ ጥሩ ይሰራሉ። እዛ ቦታ ላይ ብዙ ሰው ይመላለሳል። ብዙ ሰዎች በእርግጠኝነት ብዙ ሰዎችን በልታለች። እና እነዚህ የፀጉር ቤት ሰራተኞችም ድምጻቸው መታፈን የለበትም። ወጥተው እንትን ማለት አለባቸው። አስበከዋል። ምግብ እሷ ናት የምገዛላቸው፣ accommodation ትከፍልላቸዋለች። ትራንስፖርት የላቸውም፣ ቅርብ ለቅርብ ነው ቤታቸው። ስለዚህ ሙሉ salary ያቸውን ታስወጥ። ለምንድን ነው ብለው ሲጠይቁ እኔ ካናዳ ለስራ ስለምወስዳችሁ፣ ፀጉር ቤት ስራ ማለት ነው፣ ካናዳ ስለምወስዳችሁ ለዛ ነው ግዴታ salary ወጥቶ መግባት አለበት ብላ ነው። እና ሴትየዋ like ምንም ነው የማታስታውቀው፣ ሀቅ ለመናገር ከሆነ ምንም ማለት ነው። እና ምን ብላኛለች መሰለ፣ የሆነ ጊዜ ቲክቶክ ላይ የሆኑ ሌቦች መጥተው or ደላላ I think so እያወሩ ነበር። የሆነ ቲክቶክ ጋር ገብተው እያወሩ ነበር። እና ቃል በቃል ምን እንዳለችን ታውቃለህ ተስፍሽ? እነዚህ እኮ ሕግና ደንቡን ስለማያውቁ ነው ቲክቶክ ላይ መጥተው የሚያብራሩት። እኔ ብጠራ ቲክቶክ ላይ ወጥቼ አላብራራም ብላለች። ስለዚህ ሴትዮዋ ቲክቶክ ላይ አትወጣም። ማድረግ ያለብን ጥሩ message ልኮ ለውጭ ጉዳይ ሚኒስተር petition መሰብሰብ ነው። That's it። በዛ መልኩ ትገኛለች ሴትዮዋ እንጂ እንደዚህ ቲክቶክ ላይ በፍጹም ነው የማትገኘው። ተስፍሽ፣ እውነቱን ልንገርህ በፍጹም። ለምን ሴትዮዋ ወይ ዱባይ ናት ወይ ባህሬን ናት።
እንትን ነው። በዚህ አጋጣሚ የምንነግራችሁ እኛ ቲክቶክ ላይ ፍርድ ቤት አለ ብለን ነይ አውሪ ምናምን በሚለው ሂደት አይደለም የምናወራው። አሁን እያደረግን ያለ ነው ወደ እርምጃ ነው። ወደ እርምጃ ማለት ደግሞ ጀምረናል። አሁን ናንቶስ ትጽፋለታለች። Already 500,000 ብር በልተዋል። ያንን ቼክ ይዘው ያለውን ነገር ክስ ለመመስረት ሚቲም እንደዚህ ጉዳይ ዱባይ ሄዷ ማስተካከል ወይታም
ተስፍሽ ይቅርታ ወንድሜ፣ የፋሲካ ቁጥር ስደውልላት ዝግ ነው። የምታውቁት አዲስ ካለ ላኩልኝ ቁጥሯን። ፋሲካ 40 ምናምን ሺህ ድርሃም ነው አይደለ? እዚህ ሀገር።
55,000 ነው ያሉኝ ፀጉር ቤት የሚሰሩት ልጆች።
የፋሲካን።
የፋሲካ 55,000። ግን ታሜ የፋሲካ ሊሆን የሚችለው like እኔም በጠየቀችበት way ነው። Like አሜሪካ ምናምን ካናዳ ወስዳለውኝ።
ማስረጃ አላት። خلاص ችግር የለም። حتى ብድርም ቢሆን ራሱ ችግር የለም።
Yeah፣ ምክንያቱም ሴትዮዋ ስታወራ የምታወራበት way በጣም ብዙ ነገሮችን ታውቃለች። ገባ? እነዚህ እንዴት ምን ምን ማስጎብኘት እንዳለብህ ሙሉውን መረጃ ነው የምታወራው። በጣም ረጋ ብላ ነው የምታወራው። ስሜታዊ አይደለችም። ስለዚህ እውነት ነው የሚመስለው።
ኢትዮጵያ ናት ያለችው። ፋሲካ ኢትዮጵያ ሄዳለች የለችም እዚህ?
ታሜ ቁጥሯ ካለ ከልጆቹ ልጠይቃቸውና እኔ በጁዬ ልክላለች፣ ጁዬ ትልክላለች። እሺ።
ሴትየዋ እኮ ማለት ነው ብዙ ዓመት የተማረ ፕሮፌሰር በዛ በተረጋጋ መንፈስ የሰው አይምሮ ውስጥ ገብቶ እንደዚህ የሰው አይምሮ እኮ አይቆላም እኮ፣ እንዴት የሰው አይምሮ እንደምትቆላ እኔ እኮ እኔ ያልተማርኩት እንኳን አይምሮን አወረችው እኮ። እኔ እንዴት ብቻ በጣም ሰኒ አሁን እንዳልሽ
አሁን ቆይ አንተን ለመውቀስ በኋላ ይደርሳል ይደርሳል። አንተን ለመውቀስ ይደርሳል። ቆይ ሚኪ፣ አንተ ማለት አልተማርክም ተምረሃል ምናምን የደረሰብህ እንግዲህ ለአንተም ለሌሎቹም ትምህርት። አሁን ቆይ ተረጋጋ። የልጅቷን ጉዳይ መጀመሪያ እናስረክበው ለመንግስት፣ ከዛም በኋላ ስለአንተ እናወራለን።
ያ trap ኡ ዋናው በነገራችን ላይ ብቻዋን እንዳልሆነች ነው የሚገባኝ። በዚህ ሁሉ ሚሊዮን ማጭበርበር ውስጥ ብዙ ነገሮች አሉ እና ቀላል ጉዳይ አይደለም። ኤምባሲው ራሱ እንዲይዘው እናደርጋለን። የግድ መያዝ ስላለበት የህብረተሰቡን ደህንነት መጠበቅ ስለሆነ ኤምባሲውም እኛ እዚህ ውጭ ጉዳይ ሚኒስቴር ይህንን ጉዳይ ይዘን እንዲጠየቅ እናደርጋለን። ቪዲዮ እንሰራለን።
ተስፍሽዬ፣ ኤምባሲው ስትል I don't think so። ምክንያቱም እኔ ያገኘኋት ቦታ ያገኘኋት ከማን ጋር እንደሆነ እጇ ከትልልቅ ሰዎች ጋር ነው። ስለዚህ እንዳልኩ petition መፈረም ብቻ ነው እሷን ሊያስይዛት የሚችለው። እውነቴ ነው የምልህ ተስፍሽ።
ይቅርታ አድርጊልኝ፣ ያለው ዱባይ ነው ያለችው ነው የተባለው። ዱባይ ደግሞ የህግ ሀገር ነው። ኤምባሲው ረጅም እጅ ነው ምናምን የሚባል ነገር ይኸውላችሁ፣ ይሄ አጉል depression ውስጥ የሚከቷችሁ ነገር ነው። እሺ እናንተም አትሸወዱ። ረጅም እጅ ካላት በዛው ረጅም ልክ ደግሞ ሊያስጠይቅ የሚችልበትን አካሄድ መፍጠር ይቻላል። ምንም የተለየ ነገር የለውም። ይሄ ረጅም እንትን ነው ምናምን ምናምን ሰኑዬ።
አንድ ነገር ልንገርህ ተስፍሽ ወንድሜ፣ ኢማራት ማለት አንድ ነገር ልንገራቸው፣ ኢማራት ማለት ነው ረጅም እጅ ወላ አጭር እጅ ወላ ምንም እጅ ቢኖርህ ወላ ሶስት እግር ቢኖርህ ወላ ምንም ነገር ቢኖርህ ማለት ነው፣ ህግ ህግ ነው። ለአረብም ቢሆንም ለዜጋም ቢሆንም ለማንም ቢሆን አንድ አይነት ህግ ነው ኢማራት ውስጥ ያለው ህግ ማለት ነው። ካላወቃችሁ እወቁ። የልጅቷን ነገር ግዴታ መክሰስ አለብን መጀመሪያ።
ማስታወቂያ ሰርቶ የተሳሳተው ሚኪ ነው። ለዛ ይቅርታ ብለዋል። Already further ሄዷል። እሱም መጠየቅ ካለበት የተሳሳተ መረጃ በመስጠትና እንደዚህ እንደዚህ አይነት ጉዳይ በሚለው ነገር የሀገሪቷ ሕግ አለ፣ በዛ መጠየቅ ይችላል። ሰዎችን mislead በማድረግ ስንት ታዋቂ አርቲስቶቻችን እኮ በቢሊየን የሚቆጠር ብር ዘርፈውናል፣ አታለውናል። ማይሆን ማስታወቂያ ሰርተው ደም እንባ እያለቀሱ ያሉ ብዙ፣ real estate በሉት፣ መኪና አስመጪ በሉት፣ እያንዳንዱ ነገር ላይ የሚሰሩ ብዙ ሺህ ሰዎች እየተጭበረበሩ ወገን እያለቀሰበት ነው ያለው። እንደ ቀልድ አትዩት። ሌባዋን ትተናት ከዚህ በኋላም ሌላ ድራማ መታ ተስፋዬን ደግሞ እኔን አስመጣ ደግሞ መታ ተስፋዬን የሚያምን ሰው እንደዚህ ማስታወቂያ ሰርቶ ገባ በሚለው mood አይደለም መሆን ያለበት። ሌባዋን ለመያዝማ እየሄድን እኮ ነው። እናንተ ማድረግ ያለባችሁ አሁን ሚኪን ጠይቁት፣ ብሩ እስኪመጣላችሁ አይደለም። እዚህ ሆናችሁ ብራችሁ እንዲመለስላችሁ ክስ ትመሰርታላችሁ ወይስ አትመሰርቱም ነው። ይህንን ነው እየጠየቅን ያለ ነው። ብር የተበላባችሁ ልጆች ብራችሁ እንዲመለስ ክስ ትመሰርታላችሁ ወይስ ደግሞ ለሚኪ ብር ተሰባስቦ ሲሰጥ ይመለስልኛል ተደፋፍኖ ይቅር በሚለው ነው የምትሄዱት? ምክንያቱም አካውንቱ ላይ የገባው በሚኪ አንድ ብርም አልገባም አይደል? በሚኪ አንድ ብርም ካላካችሁ የገባላት ብር የተወሰደባችሁ ሴት ባለቤት ትከሳላችሁ ወይ አትከሱም ነው። የሚኪንማ እኮ እሱ እየሄደበት ነው እየሰራበት ያለው፣ የተሳሳተውንም ይቅርታ እየጠየቀ ያለውንም ነገር እያየነው ነው። ምንም አይደለም። ብሩ የገባበት አካውንት ሁላችሁ የምትሉት በማህሌት ከሆነ በማህሌት ላይ ክስ ለመመስረት ዝግጁ ናችሁ ወይ ነው። ዝግጁ አይደለንም። ሚኪን እንጠብቅና ሰብስቦ ይስጠን፣ እሱን የገፋፋን እና ያስገባ ነው። በእሱ አካውንት ብናስገባም ሚኪ ከመለሰልን ግን ይቻቻላል ከሆነ ደግሞ እኛ እንጠይቃችኋለን ነው። አከተመ። እኛ እንጠይቃችኋለን ሁላችሁንም፣ የላካችሁትንም 30ዎቻችሁንም ማለት ነው። ህግ እያዛባችሁ ስለሆነ፣ ምክንያቱም የወሰደው ሚኪ አይደለም፣ በእሱ አካውንት አይደለም የገባው። ሚኪ ተባባሪና አስተባባሪ ነው። አስተባባሪ ሆኖ በሄደበት አንድ ብር በእሱ አካውንት ሳይላክ ሚኪ ብር ሰብስቦ ሲመልስላችሁ ተገላገልኩ በሚለው አይደለም መሄድ ያለበት። ህግም መከበር ስላለበት እኛ የምናወራው ስለ 30 ሰው ብቻ አይደለም። እኛ የምናወራው ወደፊት እንዳትበሉ እየበሉ ስላሉትም ከኔ ጀምሮ ተሙ join ስታረግ አይቻለሁ ወንድሜ። መጠየቅ ካለብህ ተስፋዬ ክንፈ አንተም እንደዚህ አይነት ችግር አለብህ፣ ይህንን ነገር አስረዳ፣ ሌባን የምትለውን መስረጃ ካለ ጠንክረህ ስራ፣ እሱ ላይ ጠንክረህ ስራ። ማናችንም መጠየቅ ካለብን የምንጠየቅበትን ሁኔታ መመቻቸት አለበት። ካልጠራ ምንም ነገር መስራት ስለማይቻል ተግባባን። ስለዚህ አሁንም የእንትና ቤት እንትና ተዘግቷል በሚለው አይደለም። በትክክለኛው መንገድ ከሀገር እንዳትወጣ check መደረግ ያለበት ነገር እየተደረገ ነው። ያ አንድ እርምጃ ነው። ዋናዋን ለመያዝ ሚኪም እዛ እየሄደ ያለበት ነገር አለ። አሁንም እየተባበሩት እያደረጉት ነገር አለ። ክስ ተመስርቶ የሚከሰስበትን ነገር የሚፈጠርበትን ከዱባይ ላለመውጣቷ ከተረጋገጠ እዛው እንዳትወጣ ተደርጎ ለሕግ የምትቀርብበት ነገር ሩቅ አይሆንም። ወደ ሕግ ለሚቀርብበት ጉዳይ ላይ ተባበሩና አዋጡ ብትሉን ያንን ማዋጣት ይቻላል። ያ ሰው ተበዳይ ለምንድን ነው ለሚኪ የምታዋጡለት ነው ያልገባኝ ነገር። ሚኪ አካውንቱ ላይ ላልገባ ነገር ተሳስቶ መረጃ ሰጥቶ ይቅርታ ለጠየቀበት ጉዳይ ስለምንወደው ሚኪም ስሙ ከሚነሳ እናዋጣለት። ሴትዮዋ ብሩን አካውንቷ ውስጥ አድርጋ በሚሊዮኖች ያጭበረበረች ልጅ ጆሮዋ ተይዞ ለባለቤቱ መመለስ እያለበት ለምንድን ነው ለሚኪ ይዋጣ የሚባለው? ሚኪ ምን አገናኘው? እሱ አካውንት ላይ ያስገባ ብር አንድም ነገር አላስገባችሁ ማለት መረጃውን ሰጥቶ ስለገፋፋንና በእኔ ተውት ስላለ፣ በእኔ ተውት ስላለ እኮ አይደለም።
እኛ እች አሁን የምትባለው ማህሌትን የሚያውቃት እኛ ማህሌት ማነች? እኛ ምንም አናውቅም። ማህሌት የምናውቃት ይኸውልህ ድምጿን ብቻ ነው። ድምጿን ምን አይነት
አሁን እሷን ለመያዝ ነው ትግል የሚያስፈልገው። ማታውቂያትን ሰው በአካውንቷ አምነሽ አስገባሽው ሚኪ ብሎሽ ነው። Okay፣ አካውንት ላከችልሽ፣ ግን ማለት ተበላ አይምቱ። አሁን መደረግ ያለበት ነገር ሚኪም እና ማህሌት ናቸው አይደለ? የዚህ ጉዳይ ባለቤቶች። ሀሳቡን ለሚኪ ነገረችው። ሚኪ ማስታወቂያ ሰራው አለ። እናንተ አምናችሁ ተከፈል አይደለ? በሌላ ሰው በስም ማህሌት በምትባለው ማህሌት ያለች ልጅ ነች። የተለየች ነገር አይደለችም። አጭበርባሪ ሌባ እንደሆነች እየገቡም የሚናገሩትን ሰዎች እየሰማችሁ ነው። የመጀመሪያ እንዳልሆነም እየነገሯችሁ ነው። ሁለቱም ይጠየቃሉ ነው። ሁለቱም የሚጠየቁት ምንድን ነው? ሚኪ ብሩን ይመልስ በሚለው አይደለም። ሚኪ የተሳሳተ መረጃ በመስጣትና ማይሆን ማስታወቂያ በስም ሰጥቶ እምነት በሚያምኑት ልጆች የተሳሳተ ነገር ስለሰራ ዋናው ነው። እሺ ሄኖክ ማውራት ትፈልጋለህ? ተናገር።
አዎ ተስፊሽ፣ አሁን ባልከው ላይ ማለት ነው። ስለዚህ ሚኪ ነው ወደ እሷ የወሰደን። የመጀመሪያ ተጠርጣሪ ቢሆን ሚኪ ነው እንጂ ማህሌት አይደለችም። እኛ ማህሌትን አናቃትም። ሚኪ ነው ቪዲዮን የሰራው። ቪዲዮ ያስጠይቃል፣ መስራትም አልነበረበትም። መጠየቅ ካለበት እኛ አሁን ክሰሱ ካልክ ከሚኪ ነው የምንጀምረው። የመጀመሪያ ተጠርጣሪ እሷ ድረስ የወሰደው ነው እንጂ ገንዘብ የገባለት አይደለም። እሷ ጋር የወሰደው ማን ነው? ሚኪ ነው። ስለዚህ የመጀመሪያ ተጠርጣሪ የሚሆነው ማን ነው? ሚኪ ነው፣ ማህሌት አይደለችም። እኛ ማህሌት ብሩ እሷ ጋር ገባ እንጂ ማህሌትን እኛ አናውቃትም፣ ሚኪን ነው የምናውቀው። ስለዚህ ወደ ክስ ከሄድን ከሚኪ ነው የምንጀምረው እንጂ ከማህሌት አይደለም። ማን ወደዛ ደረጃ ወሰዳችሁ ነው መጀመሪያ ወደ ድልድዩ ያደረሳችሁ ሰው ማን ነው? ያን ባህር ሊያሻግራችሁ ያለው ሰው ማን ነው መጀመሪያ ነው የሚባለው አይደለ? ስለዚህ ወደ ሚኪ ነው እኛ የምንሄደው። ሚኪን ነው የምንጠይቀው። ሚኪን ነው መክሰስ ካለብን ሚኪን ነው የምንከሰው ማለት ነው። አንተ እንዳልከው ካለው ከዛ ከሚኪ ቀጥሎ ነው ሚኪ ወደ ህግ ከቀረበ በኋላ ማህሌትን ደግሞ እንትን ለማጋለጥ ከሚኪ information ወስደው እነሱ ፖሊሶቹም ምንም የህግ አካሎቹን ማድረግ ካለባቸው እንደዛ ነው የሚያደርጉት። እኛ እዚህ ጋር ስንት ነገር ነው መስዋዕትነት ከፍለን እያደረግን ያለ ነው። የቤት ኪራይ አልከፍልኛል ብሎ እቃውን ሽጦ ምናምን ብዙ ነገር ያደርግ ህይወቱ ነው። እዚህ ጋር የሰው ልጅ እንዳለ እኛ ወደ 40ዎቻችን ህይወታችን ነው የተዛባው። ስራ ትተናል፣ ነግረነዋል። 20 ቀን ሙሉ ምን ሲያደርግ ነበረ ንገረን ብለን ሁላ እሱን ራሱ ሚኪን ጠይቀነዋል። አልነገረንም ምንም ነገር። መልስ መልስልኝ እኔ ብዬ በራሴ ጠይቄዋለሁ። ብሩን ከማስገባቴ በፊት ሁላ ጠይቄዋለሁ። ምንም ያለኝ ነገር የለም። ይሄ ነገር ሲፈጠር ደግሞ እሱ ወደዚህ መጥቶ ለምን እንደዚህ ይላል? መጀመሪያ እዛ ጋር ቢነግረን እሺ፣ ሳይነግረን እያወቀ መጀመሪያ ለእንትኖቼ እኮ ነግሬያለሁ፣ ለማውቃቸው ነግሬያለሁ። እኛስ እኛ በመሀል ቤት ተጎጂ ሆንን ማለት ነው። ስለዚህ ወደዛ የወሰደ ማን ነው? ሚኪ ነው። ስለዚህ ከሚኪ ነው የሚጀመረው ማለት ነው ጥያቄው። ሌላ ነገር እኮ የለውም። ማህሌትን እኛ ስለማናውቃት ሚኪ ነው የሚያውቃት። አንዴ ልጨርስ ተስፊሽ። ሚኪ ነው የሚያውቃት። ሲጀመር እንደዚህ አይነት ማስታወቂያ ሲሰራ ሙሉ መረጃ ሊኖረው ይገባል። ዝም ብሎ አይሰራም። ምክንያቱም ይሄ የሰባ ሰው ህይወት ነው። እዛ ሄደን የሆነ ነገር ብንሆን ቤተሰባችን እንጂ ማንም የሚጎዳ የለም። ስለዚህ እዛ ድረስ ሄዶ አረጋግጦ ነበር ማድረግ የነበረበት። ያንን ነገር ሳያረጋግጥ ነው እዛ ድረስ ሄዶ ሳያረጋግጥ ነው ነገሮቹን አድርጎ እኛን እዚህ ጋር ችግር የለም እኔን ተማመኑ ብሎ ያደረገው። ስለዚህ መጠየቅ ካለበት ከሚኪ ነው የሚጀመረው እንጂ ከማህሌት አይደለም። ማህሌት ብሯ እሷ እኔ ወስዳቸዋለሁ ብሎ ገባ። በቃ እሷው መሀል ቤት እንደ እንትን ነው የወሰደን። ስለዚህ መጀመሪያ ተጠያቂ ዋና ተጠያቂ የሚሆነው ሚኪ ነው እንጂ ማህሌት አይደለችም። አሁን አንተ እያወራ ያለው ስለ ብሩ ነው። እኛ መጠየቅ ካለብን ከሚኪ መጀመር ነው ማለት ነው፣ አንተ እንዳልከው ከሆነ።
ጨረስክ?
ሄኒ ላይ አንዴ ተጨማሪ ልንገርክ ተስፍሽ፣ እኛ ይኸውልህ ትናንት ነገሩን ዘግተነዋል።
እድል ሰጣችኋለሁ። ነገሩን እንዴት ነው የዘጋችሁት? እስቲ ንገሩን።
ትናንትና ሀቢባ ቤት እሱ ጥፋተኛ ነኝ፣ አዎ እኔ ላኩ ብዬ ነው መጀመሪያ። እንደውም አላመነም። በማስረጃ voice ኦቹ እንዳለ ስናወጣ አምኖ ይቅርታ አድርጉልኝ ብሎ ይቅርታ ይቅር ተባብለን ወጣን እንጂ እንደ አዲስ ነገሩ ይወራ ከተባለ ማለት ነው። እዚህ ጋር እናንተ የምታዩት 30,000 እና 100,000 ብሩን ነው። እሱ ብቻ አይደለም። እዚህ ጋር 7 አመት 8 አመት ድርጅት ውስጥ የሰሩ ልጆች መኪና መልሰዋል። መልሰው ስራ ለቀዋል። የስራ መልቀቂያ ያስገቡ ብዙ ልጆች አሉ። የኔ ህፃን ልጅ ትምህርት አቁማ ቁጭ ብላለች፣ ቤት ናት። አሁን አለ ሁሉ ማስረጃ መልቀቂያ ያወጣሁበት ማለት ነው። ሁለተኛ ነገር ደግሞ ሚኪ በ20 እኔ አንድ ወር ሙሉ ስለተጠራጠርኳት ወደ ዱባይ ሄጄ የእናንተን ጉዳይ ላጣራ ነው ብሏል። በ20። እኛ ግን ገንዘብ ያስገባ ነው በ21 ነው በብዛት፣ አንድ ወር ማለት ነው። ከዛ በኋላ ደግሞ ሚኪ ስለኛ እያጣራ ከሆነ ልብስ አሰሩ ተብለን ብታምንም ባታምንም ተስፋ 15 15 ሺህ ብር፣ 4 4 ሺህ ብር ያሰራለ ያላሰራለ። እኔ እንደውም ጭራሽ ለልጄ ከዋለች ልዩ ውለታ ብዬ ለእሷ ከፍ ባለ ብር አዝዣለሁ ልብስ ጨርቆስ ማለት ነው። ለልጄ ከዋለች ልዩ ውለታ ባዶ እጄን አልሄድም ብዬ ማለት ነው። ስለዚህ እዚህ ጋር አሁን ያለነው 30,000 ብርና 100,000 ብር ብቻ ሳይሆን ሞራላችን ወድቋል። እኔ አሁን ወደ ክስ ሂጂ ብትለኝ ቁጭ ብዬ ለእግዚአብሔር አለቅስባታለሁ እንጂ ለመድኃኒዓለም አቅም የለኝም። ልንገርክ ወደ ክስ የሚሄድበት ማለት ነው። የሚከሰስም ከተባለ ደግሞ ሚኪን ነው እኛ የምንከሰው። ለምን ሚኪን ነው የምናውቀው፣ ማንንም ሰው አናውቅም። እዚህ ጋር ሚኪን አምነን የገባ ነው።
ሚኪ ነው ተጠያቂው። ሚኪ ደግሞ ማስታወቂያ ብቻ ሰርቶ አይደለም የወጣው፣ voice ኦቹ አሉ። ብር ላኩ ቶሎ በሉ እያለ በ20 ለሆኑ ለሁለት ለሶስት ልጆች ብር እንዳታስገቡ ብሎ ልኮ በ21 ደግሞ ለእኛ ለ group ኡ ላይ መጥቶ ብር 100,000 simple ነው እኔ ያለሁላችሁ ሲል ነበረ። ሰው 400 450,000 እየከፈለ እየሄደ ነው እያለ ነበረ ማለት ነው። ስለዚህ ክሰሱ ምትል ከሆነ እኛም ከህግ ይደበቅ አንልም። እኔ አሁን እዚህ ጋር ብሩ ቢመልስልኝ ደስ ይለኛል። ምክንያቱም እቃ ሽጫለሁ እኔ ለልጄ እሺ የሆነ ነገር አስተካኪ ስላለችኝ የቤት እቃ ሁሉ ሽጫለሁ። ገባ ባዶ እጄ ነው። በቃ አንድ ሳምንት ላይ ቀረኝ ሊሄድ ነው ብዬ ባዶ እጄ ላይ የተቀመጥኩ ሰው ላይ እሱና እኛ እኔ አላውቅም ስለሌሎቹ እሱና እኔ አንመጣጠንም። ብሩ ቢመልስልኝ እኔ ከዛ በኋላ እሷ ስትከሰስ በማስፈልግበት ጊዜ እገኛለሁ። እኔ ብቻ አይደለሁም፣ 40ዎቹም እዚህ ጋር ያሉት በቴሌግራም እየጻፉልኝ ነው። ብሩ ሊመልስልን እኛ በምናስፈልግ ጊዜ ግን እየገባን አለን እስከ መጨረሻው። ክስም ክሰሱ ከተባለን እንከሳለን። አይ እሱ የትላንቱን ቃል ያፈርሳል ካላችሁ ደግሞ ችግር የለውም። እኛ ተሰብስበን ሚኪል ነው የምንከሰው ማለት ነው። ማቀው እኔ ሚኪል ነው፣ ማህሌትን አላቃትም። ብር አስገብቻለሁ። አዎ፣ ግን ሚኪ አስገቢ ብሎ ነው ያስገባሁት።
Okay፣ አንድ ጊዜ የምነግራችሁ ነገር ምንድን ነው መሰላችሁ? በእንደዚህ አይነት ብር መጭበርበር ጉዳይ በጣም ብዙ ሰው ብር ተጨበርብሯል፣ እየተጭበረበረ ነው። አረብ ሀገር ለመሄድ በጣም ብዙ ልጆች እዚህ ከመሄዳቸው በፊትም ብዙ ሺህ ብሮች 400 300,000 እየከፈሉ ዱባይ ላይ የተጭበረበሩ በጣም ብዙ ወንድሞች እንዳሉ ይታወቃል። የሆነ ነገር ስናነሳ መጀመሪያ በንጹህ ልብ ሆናችሁ ማየት አለባችሁ። እነዚህ የማጭበርበር መንገዶች ግልጽ ሆነው ወደፊት እንዳይከሰቱ እያጠራን እውነትን እውነት እያልን ማለፍ ካልቻልን፣ የጓደኝነት ስራ የምንሰራ ከሆነ በቃ የተበላው ልጅ ወንድሜ ካልሆነ በስተቀር አይመለከተኝም እንደማለት ነው። አሁን ብዙ ነገር ተጭበርብሯል። እኔ እኮ ሚኪ ራሱ እኮ አምኖ ተሸውጃለሁ፣ በጣም ይቅርታ፣ በቃ ተገኝቻለሁ፣ እንዲህ አይነት ዓላማ አልነበረኝም፣ እሷ ግን ሸወደችኝ፣ እንደምታደርጉ አድርጉኝ፣ መጠየቅም ካለብኝ በሕግም ጠይቁኝ ብሎ ያመነበት ጉዳይ ላይ እንደዚህ ሚኪ እንደዚህ ሊሆን ይችላል፣ ሚኪ እንደዚህ ሊሆን ይችላል። እንዲህ ይኸውላችሁ ሰውን መውደድ እና በትክክል እሱ ተስተካክሎ ህይወቱን እንዲመራ ማድረግ ይለያያል። አብዛኞቻችሁ እያወራችሁ ያላችሁት ስለምትወዱት ብቻ አይደለም መሆን ያለበት። ሚኪን በመውደድ በመቅረብም ባለው ነገር በማስተካከልም ይኸው እኔው ቤት መጥቶ እኮ መፍትሄ አግኝቶ አሁንም እሷን ለማስያዝ የምናደርገውን ጥረት ተባብረን እየተሄደ ነው፣ እየተሰራ እኮ ነው። መጥተው ነበር አይደል? ከደቂቃዎች በፊት ያለውን ሀሳብ ነግሮ ተጭበርብር ያለው ልጅቷ በጣም እንደዚህ ነች። አዎ፣ ሚኪ ማስያዝ ያለበት እሷን ነው፣ የጉዳዩ ባለቤቷ ዋናውን። እሷን ለማስያዝ በሚያደርገው ጥረት ውስጥ እያገዝነው ነው፣ እኛም እያገዝነው ነው። ቤቴን ከፍቼ ዛሬ ባደረግኩት ነገር አንድ ጊዜ አንድ ሀሳቤን ልጨርስና እሰጣችኋለሁ፣ ታወራላችሁ። ሚኪ ልጅቷን እንዲያስይዛት የህግ አካላትም መውጣትና አለመውጣቷንም check አድርጎ ለመያዝ መፍትሄ ተደርጎለት እየሰራ ነው። እዛ ተግባባን። እዚህ ላለው ነገር ግን ባንኳ ላይ ሴትዮዋ መያዝ አለባት። እንደ ሀገር ነው። ብዙ ሰው ነው ያጭበረበረ። 40 ሰው ያጭበረበረን ሰው ሚኪ ከፍለናል ብሎ ከሱ መልካም የሆኑ ሰዎች ለእሱ አዋጥተው በሚሰጡት ሚኪም ኃላፊነት ወስዶ ባልበላው ነገር በቃ ተሸውጃለሁ ግን ለእኔ ስትሉ በሚለው ነገር ብር አምጥቶ ሲሰጣችሁ 40ዎቻችሁ ተቀብላችሁ ብር ስለተመለሰላችሁ ብቻ ትክክለኛ አካሄድ ነው ወይ? ይህንን ብቻ እንድትመልሱልኝ ነው ፈልገው። እያደረጋችሁ ያላችሁት እኔ ብሬ ይመለስልኝ እንጂ ለመዳሊያውንም ተዋዋለው ከሆነ እናንተም የሌባ ተባባሪ ናችሁ፣ አጭበርባሪዎች ናችሁ። ልክ አይደለም መሆን ያለበት። ይሄ ነገር ዋናው chain ኡ ያለው ሚኪ ጋር የሚሆን ማህሌት ጋር፣ ሚኪ እሷን ለመያዝ በሚያደርገው ጥረት እንተባበረዋለን። ዋናዋ እንድትያዝ የሚደረገው ጥረት በሀገር ውስጥም በውጭም መያዝ ያለበት ጉዳይ ነው። Serious ጉዳይ ስለሆነ የእናንተን ብር ሲመለስ ከሚኪ በተሰበሰበለት ብር ሳይሆን ሴትዮዋ account ውስጥ በተላከው ብር ነው መሆን ያለበት። ብሩን ባስተላለፋችሁበት ሚኪ ሸወዳችሁ፣ ተሰባጥሮ ወይም ተነጋግሮ share ሆኖ ሊሆን ይችላል የሰራው ብላችሁ ደምድሙ። ይሄን ነገር ግን መሆን ያለበት ነገር ሁለቱም መጠየቅ ካለባቸው ተጠይቀው ነው መመለስ ያለበት ብር። ሚኪን ስለምትወዱት ብሩ ስለ ሌባውን እዛ ጋር ደብቁልኝ ማለት ደግሞ ልክ አይደለም። በሚሊዮን የተቆጠረ ብር በረበረች ነው ልጅቷ።
እሱ አይደለም።
ብዙ እናንተ ስለ 30,000 ብር ስታወሩ 57 ሚሊዮን ብር የገባ ፕሮጀክት አለ። 1.6 ሚሊዮን ከኔ ብቻ በልታኛለች የምትለዋን ልጅ ሰምታችኋል። የእናንተ የአርባችሁ ተደምሮ 1.4 ነው አይደል የመጣው? አንድ ልጅ ግን still እሷ ጋር እስካሁን እየሰራች፣ የ5 ወር ደሞዝ ሳይከፈላት ፀጉር ቤት እየሰራች 1.6 ሚሊዮን ብር የሰጠቻት ልጅን ሰምታችኋል እዚሁ ጋር። ይህንን ወንጀል እሷን ማስያዝ ላይ እናንተ የተበላችሁት ሰዎች ካልተባበራችሁ እንደ ሕግም ትጠየቃላችሁ ነው። እሷን ለማስያዝ በሚደረገው ነገር ውስጥ በአካውንቱ የገባው በእሷ ስም ስለሆነ ያስገባችሁት እናንተ ክስ መመስረት አለባችሁ። ክስ ማትመሰርቱ ከሆነ ደግሞ ልንገራችሁ፣ ጀጎል በጎ አድራጎት ድርጅት ማንም ሰው እንዲበላ ስለማንፈልግ የምንሰራውም አረብ ሀገር ስለሆነ ክስ እኛ እናንተ ላይ እንመሰርታለን። ወደዳችሁም ተጥላችሁም እኛ የራሳችንን ጠበቃ ቀጥረን እንዲህ አይነት ተጭበርብሮ የተላከበትን ነገር ተደፋፍኖ ያደረጉ ለወደፊት የሚመጡ ሌቦችን እንኳን መከላከል እንዳንችል ተባባሪ ናችሁ ብለን ነው የምንጠይቀው። ተባባሪ ናችሁ። ለምን 40 ሰው ስለሆነ አይደለም። ገና ሺህ ሰው ይመጣል። ገና ብዙ ሺህ ሰው የተበላ ሰው ዋናዋን ሳንይዝ ሚኪን ስለምንወደው ብቻ protect አድርገን ልናስቆም አይገባም። ስለዚህ አሁንም የማወራችሁ ነገር ክስ የምትመሰርቱት ዋና ተባባሪም ሚኪንም በሉ እሷ ያችኛዋንም በሉ፣ ይሄ ነገር ግን ቁልጭ ተደርጎ መሰራትና ሌላው ሰው መዳን አለበት። አንድ ሰው ዋና case ም በቃ እኛ እሱን ስለ